እጅግ በጣም የተመረቀ ማለት ነው በቤት መስራት እና ማስተርሱን ነው የያዘው። የት ነው የያዘው? ራሻ ነው የያዘው። ምን ቤት የለውም። እኔ አይገርማችሁም? ምን ማለት እንደሆነ? What does it mean? ይህንን ህይወት ነው የምትፈልጉት? አዎ። ስለዚህ የምንፈልገው ምንድን ነው? በቤት መስራት ማስተርሱን የያዘ ሰው ከመባል እና ቤት ሰርቶ ከመኖር። ስሙን አንቺ ያዥው እኔ ቴሌቪዥኑን ይዤዋለሁ ብላ የለ። ስለዚህ ስሙ ይቅርባችሁ። ውጤቱን ስትይዙ እኮ you have the masters አይደል? You have the PhD። ስለዚህ ለውጤቱ ነው መስራት ያለባ፣ sorry፣ ውጤቱን ነው ዲዛይን ማድረግ ያለባችሁ። Designing your future እያየን ስለሆነ ስለዚህ እስከ 13 ዓመት ልጆች ከውጭ ፕሮግራም ይሆናሉ። አይቻልም፣ አይሆንም፣ አይረባም። ከ13 ዓመት በኋላ እስከ 17 ዓመታችን ድረስ conscious mind develop እናደርጋለን። Now we start to choose፣ መምረጥ እንችላለን። The problem is፣ በደንብ አዳምጡ። The problem is ለመምረጥ motivated የምንሆነው already programmed በሆነው subconscious mind ኣችን ውስጥ እስከ እድሜ 13 ድረስ በተሰጠን ማንነት በተነገረን ማለት ነው። ስለዚህ የአልችልም ነገሮች ከተሰጠኝ የእችላለውን ተግባር ለመስራት አልመር I don't choose። ግን ስመርጥ አልችልም አይደለም እኮ፣ ሰው እኮ አልችልም ብሎ አይደለም የሚመርጠው። ግልጽ ነው። ለምሳሌ እኔ እንኳን ብዙም የተትረፈረፈ ሀብት እንዲኖረኝ አልፈልግም የሚባል ኢትዮጵያዊ የሆነ ጓደኛ አለን የለንም? እኔ ብዙም የተንደላቀቀ ህይወት አለ። የትኛው ነው መንደላቀቅ? መንደላቀቅ ኢትዮጵያ ውስጥ አሳዩኝ እስቲ። ከዚህ ከቦሌ አስወጡኝና አንደላቁኝ። ኢትዮጵያን አዙራችሁ እስኪ አንደላቁኝ። እንጦጦ ወስዳችሁ ነው የምታንደላቅቁኝ? የት ነው የምታንደላቅቁ? መንደላቀቂያ ቦታው ሳይኖር መንደላቀቅ አልፈልግም ብትፈልግስ? ስለዚህ አትስሙ። ልክ እንደ ኃጢአትና እንደ እንትን፣ ኧረ ተው አይደለም፣ የመንደላቀቅ ጉዳይ አይደለም። ስንት ዘመድህ፣ ስንት ጓደኛ፣ ስንት የሰፈርህ ሰው መንገድ ላይ ኩላሊቱን ታሞ ልሞት ነው እያለ ዘፈን ተከፍቶ የምታውቋቸው common ዘፈኖች መንገድ ላይ ሲለምኑ እሱን ራሱ የማይሰጥ አለ ከዚህ ውስጥ። እዚህም ሰልጥኖ ለምን እውነታቸውን ይሁን ግልግል አይደል? እችን ነገር በካርቶን አድርገው ስንሰጥ እውነት ልጁ እውነት ታሟል አይደለም? የታመመን እስከ መጠራጠር እውነት ታሟል ብሎ እንድጠራጠር የሚያደርገኝ it's the programming። Programming እኮ ነው። ዳውት ከማመን ይልቅ ምን ጥርጣሬ ፕሮግራም ሆኛል። ሌላው ገንዘብ መስጠት ምንድን ነው? ያጎልብኛል፣ ነገ ምን ይውጠኛል የሚል fear ፕሮግራም ሆኛል። ስለዚህ ገንዘብ ለመያዝ save ለማድረግ ምናምን ብቻ እየሰራን ተለያይተናል። አብረን ነው ያለነው የምንመስለው እንጂ ተለያይተናል። ስለዚህ we have to come and unite መሆን አለብን። አንድ source ውስጥ የፍቅር፣ የሰላም፣ የጤና፣ የመትረፍረፍ፣ የ unity። Unity እኮ ሲባል አብሮ መሆን ዋጋ ያስከፍላል ብሎ ቶሎ ሰው የሚያስበው ምንድን ነው? አሁንም programming unity ዋጋ ያስከፍላል ነው። ዋጋ የመክፈል ጉዳይ አይደለም። አብሮነት ነው የሚያስደስተው። ይኸውላችሁ ደስታም የሚበዛው ከሰው ጋር ምን ሲያደርጉት፣ share ሲያደርጉት ነው። ሀዘንም heal የምናደርገው ምን ስናደርገው ነው? ከሰው ጋር share ስናደርገው። ሰው እኮ ዘመዱ ሞተውበት ለለቅሶ የመጣውን ለቀብር የወጣውን ሰው አይቶ ሰው ግልብጥ ብሎ ወጣ የሚለው healing factor እኮ አለ። በሌላ በኩል ደግሞ እሱን እናመዋለን። ምን ብለን ጊዜያችንን እየገደል ነው በቀብር በመሄድ። ጊዜያችንን ሰርተንበት ከዛ ምን ልናደርግበት ነው? ገንዘብ አምጥተን ልንኖር ነው። ይኸው ኑሮ። ስለዚህ በጊዜ ሰርቶ retire ማድረግ፣ age 45 retire የማድረግ ፕላን የነበረኝ 1998። Retiring Rich, Retiring Young የሚል መጽሐፍ አለ፣ አንብቡት። Retire Rich, Retire Young የሮበርት ኪዮሳኪ ነው። It's amazing። እኔ retiring rich and young አላውቅም። ስለዚህ ጡረታ ማለት ራሱ ማርጀት አለብህ፣ ሁለት ድሃ መሆን አለብህ ከምታገኘው ዝቅ እንደሱ ነበር የማውቀው። ለካ you can retire young and retire rich። 45 ዓመቴ ነው። System ኦችን ዘርግቼ 45 ዓመቴ ላይ ጡረታ አወጣለሁ ነበር እቅድ ያወጣሁት፣ ያን ፕላን ያወጣሁት ነው። 45 ዓመቴ ለገንዘብ መስራት አቁሜያለሁ። Early ያወጣሁት። Am I happy? ለልጆቼ ሰዓት አለኝ።
ለማህበራዊ ህይወት ሰዓት አለ። ለቅሶ ቢባል፣ ሰርግ ቢባል፣ ብትወልዱ፣ ብትጠሩ፣ ገንፎ ለመብላት I'm ready። ግልጽ ነው። ለምን ይሄ ነው ህይወት። ይሄ እኮ ነው ህይወት። ብዙ ሰው ግን ለመኖር ገንዘብ ሊያመጣ ሄዶ ይሞታል። እድሜ ያልፋል፣ ይሞታል። ወይም ደግሞ ይሄ የአካላዊ ጥንካሬው እስኪያቅተው ድረስ ይሰራና አርጅቶ መጨረሻ ላይ ሊኖር ሲመጣ የሚያውቃቸው ሰዎች የሉ። ለዚህ ነው ሰዎች the moment ጡረታ ሲወጡ ወዲያው ግርጅፍ የሚሉት ማለት ነው። ሌላ life style አያውቁማ። ስለዚህ እየተዝናናችሁ፣ ጉልበታችሁ ከእናንተ ጋር እንዳለ፣ ገንዘብ በአግባቡ ኖሯችሁ፣ መርዳት ያለባችሁን እየረዳችሁ፣ vacation annually የተለያየ ሀገር፣ የተለያየ ከተማ፣ የተለያየ ቦታ፣ የተለያየ activity ውስጥ እየገባችሁ ክህሎት ማዳበር ብትፈልጉ የምትማሩት ለገንዘብ አይደለም። እስቲ ትንሽ ሙዚቃ ለባለቤቴ ብጫወትላት ብል፣ keyboard ልማር ብል፣ I have time, I have interest, I have money ለመማር። ትምህርት ልማር ስትሉ ከዓላማዬ ጋር የማይሄድ ትምህርት ትዝ ይለኛል። እኔ መጀመሪያ accounting ነው የተማርኩት። ለምን? Accounting ኢትዮጵያ ውስጥ እንደምታውቁት ይደርስሃል እንጂ department፣ ኮሌጅ፣ ዩኒቨርሲቲ ይደርስሃል እንጂ አንተ አትደርሰው። ስለዚህ ደረሰኝ፣ accounting ደረሰኝ። ምርጫ ራሱ ሲባል ቤት ነው ለአባቴ ሰጥቼ መረጡ። ለምን ሲጀምር አላውቀውም commerce ውስጥ ምን ምን እንደሚሰጥ እዛ ምርጫ አይደለም። ከ1 እስከ 6 department ኦቹን ሞላ፣ accounting ደረሰ። Definition ኑን አጠናው፣ ሂሳብ መያዝ፣ ሂሳብ እንዴት እንደምትይዝ ነው እንጂ እንዴት ገንዘብ make እንደምታደርግ ግን አትማርም። ለምን? አንተ make አታደርግማ፣ ምን አለፋ። ስለዚህ make ያደረጉት ጋር ሄደህ ትይዝላቸዋል። ከዛ የኢትዮጵያ ንግድ ባንክ ተቀጠርኩ። Commercial Bank መርካቶ ውስጥ ተቀጠርኩ። መርካቶ ውስጥ በጣም ብዙ ነጋዴ ይመጣል። የተማረ ጥቂት ነው አላችሁ፣ የለም። በዛ ወቅት አሁን ማውራችሁ የዛሬ 20 ምናምን ዓመት የተማረ የለም። ማንበብና መጻፍ አይችሉም። ገንዘባቸውን they know ያውቁታል። ሂሳብ አያያዝ ሳይማሩ ገንዘብ make ካረግ ራሱ አያያዝ ነው። ሰው ያልሰራውን ብር ይይዛል። እናቴ ዲግሪዋን የያዘችው በሂሳብ አያያዝ ነው፣ በ accounting። ገንዘብ ግን አልያዘችም። አሁን የራሴን family experience የምነግራችሁ ምንድን ነው? ወዴት ነው የምንሄደው? ስህተትን ለምን እንደግማለን? Somehow መቆም የለበትም ስህተት። ስለዚህ design your future። Future ኣችሁን design ስታደርጉ ወደ ምርጫ እንዳልኳችሁ አሁን ልትሄዱ ስትሉ ከኋላችሁ የሚጎትታችሁ እስከ እድሜ 13 ድረስ ፕሮግራም ሊሆናችሁ፣ በተለይ እስከ እድሜ 8 ድረስ programming አለ፣ እየተነገረን የሰማነው፣ ያየነው፣ የዳሰስነው፣ experience ያደረግነው። Now adult ከሆንን በኋላ፣ እድሜያችን 18 ከሆነ በኋላ የምንፈልገውን ነገር redesign ለማድረግ እድሜ 13 ላይ የተዘጋውን subconscious mind፣ የተዘጋ ማለት በ critical mind እየተዘጋ፣ conscious mind የሆነ ነገር ሲፈልግ critical mind ምን ያደርጋል? ቆይ ይልና እስቲ ካለው data ላመዛዝን ብሎ ያመዛዝናል። የሚያመዛዝነው ከነበረው ከቋቱ አስቀድሞ ከተቀመጠው ከ environment ኡ ከተሰጠው belief system በሉት፣ attitude በሉት፣ mind programming በሉት፣ ከዛ እያወጣ ነው ይሄን አልቀበልም ይላል። ከዛ እኔም ብዙም አላማረኝም፣ እኔ በልበል አላለኝም። አለበለዚያ ደግሞ አንዳንድ ጊዜ በ conscious mind ኣችሁ ፈቃድ ብቻ ተነስታችሁ ፕሮግራም አውጥታችሁ ስፖርት ለመስራት ታግላችሁ አታውቁም። Conscious mind ይፈልጋል። በቃ ጤናዬ ላይ መስራት አለብኝ ምናምን ብላችሁ መርካቶ ሄዳችሁ ገንዘብ ይዛችሁ ቱታ ተገዝቶ ስንቅ አሟልታችሁ ትጥቅ ተሟልቶ በቃ ደንበኛ ስፖርተኛ ለመሆን ከዛ ሄዳችሁ ተመዝግባችሁ መርጣችሁ ሰው ሁሉ ጠይቃችሁ እንዴት ነው ጂም ልገባ ነበረ፣ የት ነው አሪፍ ምናምን ብላችሁ አመዛዝናችሁ ሊገባ ነው ሁሉ ተብሎ ድግስ በሉት ድግስ ተደግሶ ገብተን ስንት ቀን ሰራ? እስቲ ጂም ከፍላችሁ ያልጨረሳችሁት ብር እዛ ያላችሁ ሰዎች እዚህ ቤት እኔም አፍርቻለሁ። አያችሁ ጂሞች ለምን successful እንደሚሆን በሚጀምሩ ግን በማይጨርሱ ሰዎች ለምን በ conscious mind እንጀምራለን። Critical mind ኧረ ተው ይሄ this programming አላውቀውም አላውቀውም አይታወቅማ ስፖርት መስራት። ስለዚህ እንጀምራለን። በ conscious mind ትግል ጀምረን እናቋርጣለን። መጽሐፍ ማንበብ እንደዚሁ በ conscious ከዚህ በኋላ አንባቢ መሆን አለብኝ ምናምን መጽሐፍ መንገድ ላይ ሳገኝ አንድ ሁለት እገዛለሁ። አንዳንዴ ደግሞ አለ በቃ አሁንማ ላነብ ነው ብሎ እንዳለ አስቤዛውን መጽሐፍ ገዝቶበት ይገባል። ቤት የመጀመሪያ ቀን ይደረድረዋል።
ከዛ በኋላ ገለጥ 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 የተወሰነ ያደርጋል፣ ወይም አንዱን መጽሐፍ እንደምንም ይጨርሳል። ከወር በኋላ ሲያያቸው bag ኣቸውን ይደምራል። ይሄ ስንት ዛሬ አሁን cash ኡ ቢኖር